ሁሉም ነገር እዚህ universe ውስጥ የሴትና ወንድ የሆነ አካል አለው። ማለት ይሄ feminine የሴት energy የያዘና የወንድ energy የያዘ አካል አለው ሁሉም ነገር እዚህ material world ላይ ማለት ነው። ነገሮች የሚፈጠሩበት መንገድ ነው ይሄ የሴትና የወንድ አካል የሚባለው። ይሄ ወደ ሌላኛው የተፈጥሮ ህግ ይወስደናል። The law of gender ይባላል። ያው የጾታ ህግ ማለት ነው በአጭሩ። ተፈጥሮን ብንመለከት አሁን ሁሉም ነገር እዚህ ተፈጥሮ ላይ የመጣው እንዳለ በሴትና በወንድ energy መገናኘት ምክንያት ነው። ሁሉም ነገር እዚህ ላይ የተፈጠረው ነገር ሁላ ያለው ማለት ነው። የሰው ልጅም ራሱ ያው እንደዛ ነው የመጣው፣ ከሴትና ከወንድ ነው የመጣው አይደለ? አእምሯችንን ደግሞ እንመልከተው። እንደ አንድ ሰው conscious እና subconscious የሚባል የ mind አካል፣ ይሄ የነቃውና ድብቁ አእምሮ የሚባል አሉ አይደለ? እና እነሱ ራሱ አንደኛው male ነው፣ አንደኛው ደግሞ female ነው። Conscious mind ኣችን masculine energy ወይም ይሄ የወንድ energy ያለው ሲሆን subconscious mind ኣችን ደግሞ የ feminine energy ነው ያለው። እና እነዚህ ሁለቱ አብረው ሲሰሩ ነው የሆነ ነገር create የምናደርገው reality ያችን ላይ ማለት ነው። እንዴት? ያው conscious mind information ከ external environment ምናምን ነገር ይሰበስብና ከዛ በኋላ ለ subconscious mind ይሰጣታል ማለት ነው። Subconscious mind ደግሞ ያንን ትቀበልና create ታደርጋለች ማለት ነው። ምንም አይነት ይሄ conscious mind የሰጣትን ምንም አይነት information ተቀብላ immediately በቃ ትሰጣለች ማለት ነው። ስለዚህ conscious mind negative የሆኑ ነገሮችን ከሰጣት ትፈጥራለች፣ positive የሆነ ነገርም ከሰጣት ትፈጥራለች። Subconscious mind ተቀባይ ናት፣ conscious mind ደግሞ ሰጪ ነው። ስለዚህ እንደ ወንድና ሴት ማለት ነው በአጠቃላይ። Conscious mind impress ነው የሚያደርገው subconscious mind ን ሄዶ ማለት ነው። ስለዚህ consciously የምናደርገውን ነገሮች ከቀየርን subconscious ኣችን ላይ የምናስቀምጠውን ነገር እንቀይራለን ማለት ነው። ስለዚህ በዛ ምክንያት life ኣችን ይቀየራል። ልክ እንደ reproduction ማለት ነው። ያው ከወንድ መጥቶ ይሰጣል የዘር ፍሬውን፣ ከዛ ሴቷ ትቀበልና ከዛ መጨረሻ ላይ ልጅ ይፈጠራል ማለት ነው። አእምሯችንንም በቃ እንደዛ አስቡት። Conscious mind ኣችንን ወንድ የ male energy አድርገን እናየውና ከዛ ያ conscious mind ኣችን ለራሳችን የምንነግረው ነገሮች አሉ አይደለ? ሀሳቦች ምናምን፣ እነሱን ነገሮች ለ subconscious mind ኣችን ይነግራል ሄዶ፣ እሷ ደግሞ ትቀበልና እሱን create ታደርጋለች ማለት ነው። Feminine energy ስለሆነች። አሁን ለምሳሌ ልጅ ራሱ ሲወለድ ጾታ determine የሚደረገው፣ ሴት ይሁን ወንድ የሚወለደው ነገር determine የሚያደርገው ከወንዱ የሚመጣው genetics ነው። ምክንያቱም ሴት XX ነው ያላት፣ ወንድ XY ስለሆነ ያለው X ከላከ ሴት ትሆናለች XX፣ Y ከላከ ደግሞ ወንድ ይሆናል ማለት ነው። እና ወንዱ የሚያደርገው ነገር ነው ጾታው ምን እንደሆነ መጨረሻ ላይ ልጁ የሚለይልን ማለት ነው። ያው በእኛ culture ሴት ናት ብለው ያስባሉ፣ ግን እሱ የተሳሳተ ነው። እና በቃ አእምሯችንም እንደዛ ነው። ወንዱ ይሄ conscious mind ኣችን አምጥቶ የሚሰጠን information ላይ ነው ህይወታችን depend የሚያደርገው። Subconscious mind feminine ሴት energy ስለሆነች ተቀብሎ ብቻ የተሰጣትን መፍጠር ነው ያላት፣ creative ability ያላት subconscious ዋ ናት። ግን male ኡ ነው ግን determine የሚያደርገው ምን እንደሚገባና ምን እንደሚወጣ ማለት ነው። ስለዚህ negative ነገር ወደ አእምሯችን ከከተትን negative ነገር ይወለዳል። ከዛ ህይወታችንም negative ነገር ይሆናል። Positive ነገር male ኡ energy ለ female ኡ ከሰጠ ያው positive ይሆናል ማለት ነው። ሌላ ደግሞ አሁን ተፈጥሮን ብንመለከት electricity masculine ወይም የ male energy ነው። Magnetism ደግሞ፣ magnetic field ደግሞ የ female energy ነው። አሁን በፊዚክስ ደግሞ electricity masculine ወይም የወንድ energy ነው፣ male energy ነው። Magnetism ደግሞ feminine energy ነው። Female attractive አይደለን? እንደዛ ማለት ነው። በቃ magnetism feminine energy ነው እና እነዚህ ሁለቱ አንድ ላይ electromagnetic field ን ይፈጥራሉ። እሱ ደግሞ ይሄ የምንኖርበት time እና space determine የሚደረግበት በቃ መንገድ ነው። ይሄ electromagnetic field በሱ ውስጥ ነው እኛ እየኖርን ያለነው። ከ earth የሚወጣው feminine የሆነው magnetic field እና ከዛ ደግሞ የ space electrical field አንድ ላይ electromagnetic field ን ይፈጥርና ከዛ እሱ move የሚያደርግበት ይሄ electromagnetic wave ይባላል፣ which is vibration ማለት ነው። እና እኛ ከዚህ vibration ጋር align ስናደርግ፣ ስንጣጣም ማለት ነው፣ ከዚህ ከ earth electromagnetic field ጋር እኛ ውስጣችን ያለ electromagnetic field አለ አይደለ? እነሱ ሁለቱ align ሲያደርጉ reality ያችንን easily መቀየር፣ manipulate ማድረግ፣ manifest ማድረግ እንችላለን ማለት ነው። እና የኛ የራሳችን ውስጣችን ያለው electromagnetic field ከ ዓለም ከ nature ጋር ካለው electromagnetic field ጋር interfere ሲያደርግ ወይም align ሲያደርግ ነው reality ያችን የሚፈጠረው ማለት ነው። ምክንያቱም conscious mind ኣችን male energy ነው። እሱ ደግሞ እኩል ይሆናል electrical energy ማለት ነው አይደለ? ከዛ ደግሞ subconscious mind ኣችን feminine energy የሴት energy ነው። እሱ ደግሞ እኩል ይሆናል magnetic energy ማለት ነው። Subconscious mind ን ቀለል አድርጎ ለመረዳት subconscious mind ማለት ሰውነታችን ነው። በቃ በአጠቃላይ it's the body። ያ subconscious mind ደግሞ feminine energy ነው እና ያ energy ደግሞ ያለው በስሜት መልኩ ነው። ይሄ magnetic energy ነው። ያ magnetic energy ራሱን express የሚደረገው በስሜት መልኩ ነው፣ feeling ማለት ነው። Conscious mind ደግሞ የሚያስበው አእምሮ ማለት ነው። ያው ጭንቅላት mind ነው። እሱ ደግሞ ያ electrical energy ነው። እሱ ደግሞ ያለው በሀሳብ መልክ ነው ያለው። Express ሲደረግ በሀሳብ መልክ ነው። ስለዚህ feeling እና ሀሳብ፣ ስሜትና ሀሳብ አንድ ላይ reality ያችንን create ያደርጋል ማለት ነው። እና ሀሳብ masculine ነው ማለት ነው፣ ከ conscious mind ከሚያስበው አእምሮ ስለሚመጣ። Feeling ደግሞ magnetic energy ነው፣ feminine የሴት energy ነው ማለት ነው። ስለዚህ ሀሳብ በጣም በደጋገምን ቁጥር አንድን ሀሳብ ስሜት ይፈጥርብናል ማለት ነው ውስጣችን። ይሄ masculine የወንዱ energy በጣም ሲደጋገም feminine ሴቷ ላይ፣ ሴቷ energy ላይ effect ያመጣል። ያ የደጋገምነው ሀሳብ ስሜት ይፈጥርብናል ማለት ነው። ስሜት ተፈጠረ ማለት በቃ creative energy ነው feminine energy ብያችኋለሁ። ስለዚህ ስሜቱ ተፈጠረ ማለት ነገሩ ተፈጠረ ማለት ነው። በቃ አለቀ። እና ያ ሀሳብ ሲደጋገም male ኡ energy ማለት ነው ወደ female energy ዋ ላይ impress ያደርግባታል። ከዛ ስሜት ትፈጥራለች። እሱ ስሜቱ ደግሞ ነገሩን reality እንዲሆን ያደርገዋል ማለት ነው። ስለዚህ ይሄ ህግ እየነገረን ያለው የአፈጣጠርን principle ኦች ነው። አሁን ሌላ example ደግሞ action፣ ድርጊት ምናምን፣ ህይወታችን ላይ የሆነ action ስንወስድ እሱ masculine energy ነው፣ የወንድ energy ነው ድርጊት ማለት ነው። Intuition ደግሞ feminine energy ነው ማለት ነው። እና የዚህ ህግ በቃ ዋና አላማው እነዚህን ሁለቱን energy ዎች በመጠቀም እና balance በማድረግ reality ያችንን እንዴት መፍጠር እንደምንችል ነው የሚያሳየን ማለት ነው። ወንዶች በብዛት አሁን ጥንካሬ ላይ፣ strength ላይ፣ action ላይ እና ሀሳብ ላይ ነው በብዛት focus የምታረጉት ማለት ነው። እና more በቃ ስሜታችሁን ወደ ማዳመጥ፣ ስሜታችሁን ወደ መረዳት እና ስሜታችሁን ወደ መግለጽ እና የተሻለ open ነትን፣ ተቀባይነትን እና ይሄ patience ትዕግስትን more practice ብታረጉ balance ይኖራችኋል in life። እና ይሄ ጥሩ ነው። Life ጥሩ ህይወት ለመምራት የምትፈልጉትን ነገር create ለማድረግ ይረዳችኋል ማለት ነው። እና ሴቶችም ደግሞ በተቃራኒው ነው። ሴቶችም በቃ too much እንትን ስሜት ላይ ነው የምናተኩረው። More ይሄ ማመዛዘን፣ ማሰብ፣ ጭንቅላት መጠቀም፣ logic መጠቀምን፣ practical በሆነ መንገድ ነገሮችን መመልከትና ማሰብ more ብንለማመድ እና እዛ ላይ ብናተኩር more balanced የሆነ life እንኖራለን ማለት ነው። እና ከሁለቱም ከሴትም ከወንድም side ይሄንን ባለማድረጋችን ነው ወንድና ሴት የማይግባቡት በብዛት ሲነጋገሩና እነዚህ ሁለቱን ነገሮቻችንን ስናስማማ ነው balanced የሆነ ህይወት የሚኖረን። Balanced የሆነ ህይወት ስንኖር ደግሞ reality ያችንን easily create ማድረግ እንችላለን ማለት ነው። የዚህ ህግ አላማ የ principle of creation ን ለመናገር ነው። በቃ creation የእነዚህ ሁለቱ የሴትና የወንድ energy ዎች መስማማት ነው። ውስጣችን እነዚህ ሁለቱን energy ዎች balance ስናደርግና ስናስማማ ውጫችን external reality ያችን ላይ ያሉትን ተቃራኒ ጾታ ጋር ያለንም ግንኙነት እንደዛው የተስማማ ይሆናል ማለት ነው። Harmonious ይሆናል እንጂ አንዱ ከአንዱ ይበልጣል፣ አንዱ ከአንዱ ያንሳል ምናምን በሚለው መንገድ ምንም ነገር አይመጣም።